ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ገና ወረቀት ሳንኮሻኩሽ ብድግ ነበር። በጣም ነበር ማዝን የነበረው። ምክንያቱም ያንን ለመታገል ግድ ማንበብ ያስፈልጋል። ለማንበብ ደግሞ የሆነ ቦታዎች ያልተመቻቹልሽ ከሆነ ጥሩ አይደለም። ቀን ቀን library ሄጄ እንዳላነብ የቤቱ ስራ ይጠብቀኛል። ያው ማዘርዮ ልጁን ከመያዝ ውጭ ሌላ ነገር መስራት አይችሉም ነበር። Library እንዳልሄድ የኩሽና ስራ ይጠብቀኛል። ከዛም ማታ ገባለሁኝ፣ እሱን አጠባለሁኝ፣ አስተኝቼ ያነባለሁኝ ብል ብቻ ያው ምንም ይሁን ምን ያችኑ አመት ውጤቴ ቢወርድም እንደምንም ሆኜ አልፌዋለሁኝ። ብቻ መማርና ልጅ ማሳደግ ከባድ ነው። ልጅ ማሳደግም ብቻ አይደለም፣ ትዳርና መማር በቃ የማይገናኙ ነገሮች ናቸው።
ደንበኞቿን ታጉላላለች ብዬ በዚያ ላይ ደግሞ ግብር የምትከፊም አትመስይም። ለመሆኑ ንግድ ፍቃድ ራሱ አለሽ?
እሱን ክሰሰኝና አሳያለሁ።
እሱንም አሳይሻለሁ። ቆይ በዚህ ትዕቢትሽ ከቀጠልሽ ሱቅሽ በ10 ሳንቲም ሚስማር እንዲታሸግ ነው ማደርገው።
ሚስማር እኮ ዋጋው ጨምረዋል። አልሰማህም እንዴ?
ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። የዛሬውን ፕሮግራማችንን እንደሰማችሁት ከዛሬው ዝግጅታችን በጥቂቱ ባሰማናችሁ ድምጾች ጀምረናል። አብራችሁ እንድትቆዩ በአክብሮት መጠይቃችሁ ይፍቱ ስራቶች ነኝ። Population Media Center ጎጂ ድርጊቶችን ለመከላከል በተለያዩ የሀገራችን አካባቢዎች የተለያዩ የግንዛቤ ማስጨበጫ ስራዎችን እየሰራ ይገኛል። እስካሁን ባከናወናቸው ተግባራትም በርካታ ውጤቶች ተገኝተዋል። ይህንንም ባለፉት ጊዜያት ከ Population Media Center ኢትዮጵያ የስራ ኃላፊን ጋብዘን ማብራሪያ መስጠታቸው የሚታወስ ነው። ይህንኑ ተግባርም እንግዲህ ወደፊት Population Media Center ኢትዮጵያ በተለያዩ የሀገራችን አካባቢዎች አጠናክሮ ይቀጥላል። ጎጂ ድርጊቶች እንዳይቀረፉ እንግዲህ አንዳንዶቹ ደግሞ እንደ ምክንያትነት የሚያቀርቡት ሃይማኖትን ነው ሰበብ የሚያደርጉት። ነገር ግን እስካሁን የተለያዩ የእምነቱ አባቶችን በዚህ ፕሮግራምም እንዳነጋገርናቸው ሃይማኖት የሴት ልጅ ግርዛትን አያበረታታም ነው የሚሉት። Population Media Center ኢትዮጵያ ካሳተማቸው መጽሐፍት መካከል ደግሞ አለኝታ በሚለው መጽሐፍ እንደሰፈረው መረጃም የሴት ልጅ ግርዛት ከእስልምና እምነት አኳያ አላህ የሰው ልጅ ውብ ገጽታ አጎናጽፎ እንደፈጠረው በቁርአን ላይ የሰው ልጅ ጥሩ በሆነ አቋም ፈጠረው፣ ቀረጻችሁም ቅርጻችሁንም አሳመረ በማለት ተጠቅሷል ይላል። ስለዚህ በጥሩ አቋምና ገጽታ የተፈጠረው የሰው ልጅ እያንዳንዱ የአካል ክፍሉ ዓላማ፣ ጥበብና ተግባር እንዳለው የእስልምና እምነት ያስተምረናል ይላል አለኝታ። ሲቀጥልም ያለ ፈጣሪ ወይም ያለ ተጨባጭ ምክንያት ከአካሉ አንዲት ጸጉር እንኳን መንቀል እንደሌለበት እስልምና ያስተምራል። ከሰው ልጅ አካል ላይ ያለ ሸሪያ ድጋፍ የሚደረግ መነካካት ይነስም ይብዛ የአላህን ፍጡር መቀየር ይባላል። የሴት ልጅ ግርዛትን የሚመለከት ወይም የሚጠቁም አንዳችም አንቀጽ እንደሌለ የሃይማኖቱ ጠበብት ጽፈዋል። ቁርአን ይልቁንም ሴቶችን የእናንተ አካል ናቸው ሲል እንደተጻፈ አለኝታ ይጠቁማል። በክርስትና እምነት እይታም የሴት ልጅ ግርዛትን ስንመለከት የሴት ልጅ ግርዛት በሁሉም የክርስትና እምነቶች የተከለከለ ድርጊት ሲሆን ለምሳሌ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ ስርዓትም አይደለም በማለት ከልክላለች። ከዚህ ቤተ ክርስቲያን በተገኙ የተለያዩ ጽሑፎችም እንደምንረዳው በመጽሐፍ ቅዱስ የተጻፈው ስለ ወንድ ግርዛት ብቻ ነው ይላል አለኝታ በጽሑፉ ላይ እንዳሰፈረው። እንግዲህ እነዚህ በተለያዩ ሃይማኖታዊና የተለያዩ ምክንያቶች የሚደረጉ ጎጂ ድርጊቶችን ለመከላከል ነው በየጊዜው የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች እና የተለያዩ የማህበረሰብ ክፍሎች የአካባቢያቸውን ማህበረሰብ በአጠቃላይ ሀገርን ማስተማር የሚቻለው። አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። በዚህ ፕሮግራማችን ለሌሎች አርአያ ይሆናሉ የምንላቸውን የማህበረሰብ ክፍሎች እየጋበዝን ልምዶቻቸውንና ታሪኮቻቸውን እንዲያጋሩን እናደርጋለን። ዛሬ የጋበዝናት እንግዳችን ቀደም ብሎ ባላለቀ ጉዞ ፕሮግራም ላይ እንግዳችን ነበረች። ከዚህ ቀደም በታሪኳ ያልተናገረችውንና እኛም ደግሞ ለሌሎች ብርታት ይሆናሉ ብለን በማሰብ ማረቆ ልዩ ወረዳ በተገኘንበት ጊዜ በድጋሚ ታሪኳን ሰፋ አድርጋ እንድታጫውተን ጋብዘናታል። ስሟን በማስተዋወቅ ትጀምራለች።
ስሜ ፈቲያ ራህመቶ ይባላል። ያው ማስተምረው ቆሼ አንደኛና መካከለኛ ደረጃ ትምህርት ቤት ነው። ስምንተኛ ክፍል general science ነው ማስተምረው እና በተጨማሪ ያው ትምህርት ቤት ውስጥ የተለያዩ የስራ ኃላፊነት አለብኝ። ለምሳሌ ትምህርት ቤቱ ገንዘብ ያዥ ሆኜ አገለግላለሁኝ። እንደገና በትምህርት ቤቱ ደግሞ የሴቶች ክበብ ተጠሪ ሆኜም አገለግላለሁ ከማስተማር ተጨማሪ ማለት ነው። 2000 ሚሊኒየም ላይ ተመረቅኩኝ። 2001 ላይ አጋጣሚ ወረዳው በጀት አልነበረውም። ለተወሰነ ጊዜ ቆየሁኝና ከግማሽ ሴሚስተር በኋላ አስተማርኩኝ። ከ2001 ጀምሮ ያው እስካሁን በማስተማር ላይ ነው ያለሁት ማለት ነው። የመምህርነት ፍቅሩ ነበረኝ። ምክንያቱም ከምን አንጻር ነው? ታላቅ ወንድሜ መምህር ነበር። አሁን ጋዜጠኛ ሆኖ አዲስ አበባ ኢቲቪ ላይ ይሰራል። መሀመድ ራመቶ ይባላል። እና እሱ መጀመሪያ መምህር ነበረ። መምህርነትን ደግሞ በጣም ይወደው ነበር፣ ይነግረን ነበረ። ማታ ማታ እኛ ለጥናታችን ስንነሳ እሱም ይነሳ ነበረ። Lesson ለመስራት፣ አንዳንድ ነገሮችን ለመስራት እኛን የሚቀሰቅሰን ነበረ። እንደገና የተለያዩ መጽሐፎችን refer ያደረግ ነበረ። ያንን እያየሁኝ በቃ መምህርነት ማለት እኮ በቃ ሁልጊዜም እውቀቱን እያዳበረ የሚሄድ ስራ ነው የሚለውን ነገር ያስኩኝና በራሴም ያው የእሱን ሙያ ለመውረስና ይህንን በመምህርነት እያለሁኝ እውቀቴ በየጊዜው እየዳበረ እየዳበረ ይሄዳል የሚለውን ነገር ይዤ ወደ መምህርነት ሙያ ልገባ ችያለሁኝ። አሁንም ምወደው ሙያና ምወደው ስራ ነው ማለት ነው መምህርነት። 10ኛ ክፍል ጨረስኩኝ። አጋጣሚ preparatory ነበር በዛን ጊዜ እንትን ያለው፣ preparatory የሚያስገባኝ ውጤት አልነበረም። እርጉዝም ስለነበርኩኝ ተጽዕኖዎች ነበሩ። ትዳር ይዤም እየተማርኩኝ ስለነበረ ተጽዕኖዎች ነበሩ። ያው ምንም እንኳን ጎበዝ ብሆን ያው ውጤቴ preparatory የሚያስገባኝ ውጤት አልነበረም። ያው 10ኛ ክፍል ተወዳደርኩኝ። 144 ተማሪዎች ነበር እዚህ የተወዳደርነው። ያው ከ144ቱ ብቻዬን ነው ያለፍኩት ከወረዳው። ያው ቦንጋ ገባሁኝ። 3 አመት ዲፕሎማዬን ተምሬ 2000 ላይ ተመረኩኝ። 2001 ስራዬን ጀመርኩኝ። ወደ ትዳር አለም ያው በስልጢ ባህል መሰረት ገና ልጅ እያለሁ ነው የታጨሁት። አምስተኛ ክፍል እያለሁኝ ታጨሁኝ። ያው ቤተሰብ ያው ልጅን ለልጄ በሚለው ተጫጨን። እኔ አላውቀውም ነበረ። እኔ በግልጽ ማወቅ የቻልኩት እሱን ሰባተኛ ክፍል እያለሁ ነው። ከዛ በፊት ግን የሚያውቀው ቤተሰብ ነበረ። ከዛ ስምንተኛ ክፍል እያለሁኝ ቀለበት ይታሰር ተባለ። ያው ቤተሰብም አንዳንድ ነገሮችን መደራረግ ጀመሩ። ከዛ ስምንተኛ ክፍል እያለሁ ቀለበት ታሰረልኝ። ዘጠኝም ከቤተሰብ ሆኜ ተማርኩኝ። ልክ ዘጠኝን እንደጨረስኩኝ 10 ልገባ ስል በቃ መጋባት አለብን የሚለው ነገር ከሌላም ሌሎችን ወሬዎችን ሲሰማ በቃ እኔ ማግባት አለብኝ የሚለውን ነገር ሲያደርግ በቃ ዘጠነኛ ክፍል ትዳር ያዝኩኝ። በ1996 ላይ ወደ ትዳር አለም ገባሁኝ። ያው 97 ማትሪክ ወሰድኩኝ። ልክ ማትሪክ ወስጄ እንደገባሁኝ 98 መግቢያ ላይ የመጀመሪያ ልጄን ተገላገልኩኝ። ከዛ 98 ላይ ውጤት መጣ። ወደ ቦንጋ ኮሌጅ ነው ህፃኑንም ይዤ የባለቤቴን እናትንም ይዤ ሄጄ ያው ትምህርቴን ለመጨረስ የቻልኩት ማለት ነው። ትልቁ ነገር ደግሞ ባለቤቴ መጀመሪያ ቃል የገባው ነገር ነበረ። እኔ ያው አባቴም ወንድሜም ምን ብሎት ነበረ፣ ትምህርቷን ሳትጨርስ ወደ ትዳር አለም አትገባም የሚሉት ነገር ስለነበረ እሱም ትዳር ብትይዝም እንኳን ትምህርቷን ትጨርሳለች የሚለው ነገር ስለነበረ ያ ቃሉ ስለነበረ ለመማር ፍላጎት ነበረው። የእሱን ፍላጎት ደግሞ እናትዮ ደግፈውት ነው ያው ቤታቸውን ለቀው ለአንድ አመት ከኔ ጋር ቦንጋ ድረስ የሄዱት። ከዛ በሚቀጥለው አመት ለእነሱ ሰጥቻቸው ነው እኔ ወደ ትምህርት አለም የገባሁት ማለት ነው። አልጋ በአልጋ አልነበረም። ልክ ሚሊኒየም ተመርቄ ስወጣ አሁን የዛኔ ጸንሼ ነው የወጣሁት። ዲፕሎማዬን ተመርቄ ስወጣ የ6 ወር የ7 ወር እርጉዝ ነበርኩኝ። ልክ ወጣሁኝ ወለድኩኝ። ወልጄ ሰራተኛ አጥቼ በጣም ነው የተቸገርኩት። በቃ ስራውንም ገባሁኝ። በቃ በጣም ነው የተቸገርኩት። ምክንያቱም ልጅ ጥሎ ሄዶ ስራ መስራትና እንደገና ደግሞ እቤት መተሽ የቤቱ ስራ ይጠብቅሻል። እንደገና ትምህርት ቤት ደግሞ ሳትዘጋጂ መግባት ከባድ ነው። Lesson መስራት አለ፣ እንደገና መዘጋጀት አለ። እነዚህ እነዚህ ነገሮች ስላሉ በስራው ዓለም ላይ ተጽዕኖ አለው። መውለዱን በራሱ ተጽዕኖ አለው። ያም ሆኖ ግን ያው በተቻለኝ መጠን ታግዬው እንትን ብያለሁኝ።
ፈቲያ እንግዲህ ታላቅ ወንድሟ ለመላው ቤተሰቡ አርአያቸው እንደነበረ ነው የገለጸችልን። ታዲያ ጎበዝ አንባቢም በመሆኗ የደረጃ ተማሪ ነበረች። ያው ጎጂ ድርጊቶች ከሚባሉት መካከል የልጅነት ጋብቻ ማለትም እንግዲህ በሀገራችን ማህበረሰብ ዘንድ እንደተለመደው ልጅህን ለልጄ የሚለው የሀገራችን የቆየ ጎጂ ድርጊት በእሷም ላይ እንደተፈጸመ ነው የገለጸችልን። አባቷ ግን ልጃቸው በልጅነቷ እንድትዳር ቢፈቅዱም በትምህርቷ ላይ ግን እንድትዘናጋ አይፈልጉም ነበርና በትምህርቷ እንድትገፋ ብርታት ሆነዋታል። የባለቤቷም እናት ትልቅ አበርክቶ እንዳደረጉላት ነው እንግዲህ የገለጸችልን። ነገር ግን እየተማሩ ልጅ ማሳደግ ምን ያህል ፈታኝ እንደሆነ ነው ፈቲያ የምትገልጸው።
ልጅና ትምህርት በጣም ከባድ ነው። በመሰረቱ እኔ ከመጀመሪያውም የደረጃ ተማሪ ነበርኩኝ። Even እርጉዝ ሆኜ እንኳን እዚህ ቆሼ ሁለተኛ ደረጃ ትምህርት ነው 10ኛ ክፍል ማትሪክ የተፈተንኩ። የዛኔ ራሱ ከ all አንደኛ ወጥቼ ነው ከሴቶች የተመረኩት። ግን በጣም ፈታኝና ከባድ ጊዜ ነው ልጅና ትምህርት። ቦንጋውን እያለሁኝ ቦንጋ በጣም ትምህርቱም ከባድ ነው፣ መምህራኖቹም በዛው ልክ hard ናቸው። ያም ሆኖ ግን በቃ ማታ ማታ ልክ እሱን አስተኝቼው ላጠና ስነሳ ብድግ ይል ነበር። ገና ወረቀት ሳንኮሻኩሽ ብድግ ይል ነበር። በጣም ነበር ማዝን የነበረው። ምክንያቱም ያንን ለመታገል ግድ ማንበብ ያስፈልጋል። ለማንበብ ደግሞ የሆነ ቦታዎች ያልተመቻቹልሽ ከሆነ ጥሩ አይደለም። ቀን ቀን library ሄጄ እንዳላነብ የቤቱ ስራ ይጠብቀኛል። ያው ማዘርዮ ልጁን ከመያዝ ውጭ ሌላ ነገር መስራት አይችሉም ነበር። Library እንዳልሄድ የኩሽና ስራ ይጠብቀኛል። ከዛም ማታ ገባለሁኝ፣ እሱን አጠባለሁኝ፣ አስተኝቼ ያነባለሁኝ ብል ብቻ ያው ምንም ይሁን ምን ያችኑ አመት ውጤቴ ቢወርድም እንደምንም ሆኜ አልፌዋለሁኝ። ብቻ መማርና ልጅ ማሳደግ ከባድ ነው። ልጅ ማሳደግም ብቻ አይደለም፣ ትዳርና መማር በቃ የማይገናኙ ነገሮች ናቸው። የቤት እመቤት ከመሆን ተምሮ የተወሰነች ነገር የወንድ እጅን ከማየት የተወሰነ ነገር አለው እንጂ በጣም ተጽዕኖ ያለው ነገር ነው። በሰዓቱ አሁን ቦንጋም ላይ ስማር እንደገና እዚህ 10ኛ ክፍልም ስማር በቃ ያደንቁኝ ነበረ፣ ጎበዝ በርቺ ይሉኝ ነበር። ምክንያቱም class ውስጥ የምንቀሳቀስላቸው ነበረ። እርጉዝ ሆኜ ራሱ ያንን ሲያዩ መምህራኖች በቃ ያደንቁኝ ነበረ። በቃ ለየትኛውም ነገር ቅድሚያ የመስጠት እድል ነበረው። ምክንያቱም በቃ እርግዝናን ይዞና እንደገና መማር ከባድ ስለነበረ መምህራኖቹም ተማሪውም assignment ባለ ሰዓት እኔን ለመደገፍ ብዙ ጥረቶች ያደርጉ ነበር። ከትምህርቴ ኋላ መቅረት አይፈልጉም ነበረ ቤተሰቦቼ። ያው አባቴ የተማረ አይደለም፣ ነጋዴ ነው። ቢሆንም ግን በቃ ልጆቹን ለማስተማር ነው እንትን የሚለው። እኔ ምንም ማወርሳችሁ ነገር የለም ይለን ነበረ። Even ውጭ ሀገር ለመሄድ ራሱ አሁን እህቶቼ በራሳቸው ጊዜ ለሱ ሳያሳውቁት process ጨርሰው አስቁሟቸዋል። በቃ በቆሎ ቂጣ አታጡብኝም፣ ኮንጎ ጫማ አታጡብኝም፣ ተምራችሁ ቦታችሁን ያዙ። እኔ ማወርሳችሁ ነገር የለም። በቃ ማወርሳችሁ ነገር ቢኖር ትምህርታችሁን ተምራችሁ የየእንጀራችሁን ፈልጉ ብሎ ይሄን ነበር ሁሌ የሚያበረታታን የነበረው። በቃ የእሱን እንትን ይዘን ነው ሁላችንም ያን የነበረው ማለት ነው።
ፈቲያ እንግዲህ በትምህርቷ ላይ ያላትን አቋም ባለቤቷም ተመልክቶ በትምህርቷ እንድትበረታ በጣም አጋዥ የትዳር አጋሯ እንደነበረ ነው የምታስታውሰው።
ባለቤቴ ያው እሱ በዛን ሰዓትም ነጋዴ ነው፣ ሱቅ ይሰራ ነበረ። ያው አሁንም በሱቅ ስራ ነው ያለው። የዛኔም የሱቅ ስራ ነበር እየሰራ የነበረው። ያው እሱ ሰርቶ ያመጣል። ያው እኔ ያው ትምህርቴን እስከምጨርስ የእሱ ድጋፍ ነው የነበረኝ። ያው እሱም ድጋፍ ስላለ ነው አልሐምዱሊላ ለዚህ ደረጃ የደረስኩት። በዲፕሎማም ደረጃ አልቀረውኝም። ልክ ጨርሼ ገባሁኝ። በመንግስት እድሉን ጠበቅኩኝ። የመንግስት እድሉን አላገኘሁኝም። በቃ በብርሽ መማር አለብሽ ብሎ ነው ዋቻሞ ዩኒቨርሲቲ ዲግሪን ገብቼ በገንዘብ ተምሬ ጨርሼ አሁን ዲግሪን ከጨረስኩኝ ራሱ አሁን አራተኛ ዓመቴ ነው።
የራሷ ልጅና ሌሎች ደግሞ እንደ ልጆቿ የምትቆጥራቸው ተማሪዎቿም ደግሞ በልጅነት ወደ ጋብቻ እንዳያመሩ ባገኘችው አጋጣሚ ሁሉ ዘወትር እንደምትመክር ትገልጻለች።
የመጀመሪያ ወንድ ነው። አሁን አራት ልጆች ናቸው ያሉኝ። በተለይ ለወንዱ ሳይሆን ለሴቷ ነው የምነግራት። አሁን ሴቷ 10ኛ እዚህ ተማሪ ነች። እነግራታለሁ። በቃ በተለይ አሁን እንዲህ ጥናት እምቢ ትለኛለች። ይሄን ይሄን ታሪክ እነግራታለሁኝ። በቃ ተይ ልጄ መኪያ እንዲህ አይደለም፣ እኔ እኮ ትላንትና እንዴት እንዴት ነበር የሆንኩት፣ ልጅ ወልጄ እንደዚህ ሆኜ አሁን የኔ ጓደኞች እኮ እንዴት ነው ያሉት ሳይማሩ ቅርጫት ተሸክመው ዘንቢል ይዘው እነ የከሌ ነከሌ ብዬ እንደውም ምሳሌ አንስቼ ነው ምነግራት ማለት ነው። ምክንያቱም የኔ ህይወት እሷ ላይ መደረብ የለበትም። እኔ አሁን ብዙ ችግሮችን ተጋፍጬ ነው አልሐምዱሊላህ ለዚህ ደረጃ የደረስኩት። ያ ችግር ደግሞ እሷ ላይ ማረፍ ስለሌለባት በየጊዜው እነግራታለሁኝ። አሁን በጥናት ዙሪያ በቃ ልጅነትም ስላላት እንትን አትለኝም። በዛን ሰዓት ምንድነው ማሰብ በቃ የራሴን ተምሳሌት አንስቼ ነው የምነግራት። ተይ በርትተሽ ለጥሩ ደረጃ ነው መድረስ ያለብሽ። ሁሉም ነገር ይደረስበታል። ትዳርም የሚባለው ታሪክ የሚቀር ነገር አይደለም፣ ወደፊት የምትደርሽበት ነገር ነው። ስለዚህ ለዚህ ነገር አትታለይ ብዬ በተቻለኝ መጠን ማሳያዎች እያሳየዋት እየመከርኳት ነው ያለሁት። አይደለም ለሷ ለተማሪዎች ራሱ እንደዛ ነው የምላቸው። በቃ ትዳር አለ የሚባለው ታሪክ የሚደረስበት ነገር የትም ብትሄዱ የሚቀር ነገር አይደለም። እንደውም class ላይ ስማቸውን እያነሳሁኝ ለምሳሌ ዛሬ እነዚህን ብታይ ነገ ከአንቺ ከነዚህ የተሻሉ ወንዶች ይኖራሉ። ለወንዶቹም ዛሬ እነዚህን አይታችሁ ተታላችሁ ከሆነ ወደፊት ከነዚህ የተሻሉ ነገሮች አሉ። ቅድሚያ ግን አላማችሁን ከግብ ለማድረስ ነው መጣር አለባችሁ የሚለውን ነገር ከልጄ ማለፌ ለጓደኞቼ ልጆችም ለጎረቤቶቹ ልጆች ብሎም ለ class ተማሪዎች ያው መልእክቱን ከማስተላለፍ ወደኋላ አልልም።
መምህርት ፈቲያ ከመማር ማስተማሩ ጎን ለጎን ባሉት ክበባት ለሚሳተፉ ተማሪዎቿም ስለ ጎጂ ድርጊትና ስለ ንጽህናና እንደዚሁም ጽዳት አጠባበቅን በተመለከተ መልካም ስነ ምግባር ኖሯቸው እንዲቀረጹ የራሷን አበርክቶ እያደረገች ትገኛለች።
በሴቶች ክበብ ላይ ለምሳሌ ልክ ትምህርት እንደጀመር አባላትን እንመለምላለን ግቢ ውስጥ ያሉት። ከዛ ከነዛ አባላቶች ደግሞ በዋነኛነት በሴቶች አንድ ተጠሪ እንመለምላለን። ጸሐፊና ሰብሳቢ እነዚህን እንመለምላለን። እኔ በሌለው ሰዓት እነሱ ክትትል እንዲያደርጉ እና በየ15ቱ ስለ ሴት ልጅ ግርዛት፣ ስለ ልጅነት ጋብቻ፣ እንደገና አስገድዶ መድፈር፣ በተጨማሪም ደግሞ ህገወጥ ዝውውር በእነዚህ ዙሪያ ለተማሪዎች ትምህርት እሰጣለሁ። እንደገና ደግሞ ሞዴስ፣ በተለይም ደግሞ ስለ ሞዴስ አጠቃቀም እንትን እሰጣቸዋለሁ። ምክንያቱም ልክ period ሲመጣባት ተማሪ ምንድን ነው የሚያደርገው? ወደ ሰፈሩ ነው የሚሮጠው፣ ወይም ደግሞ period በሚመጣበት ሰዓት ወደ ትምህርት ቤት አይመጣም። ያ ነገር እንዳይኖር ግንዛቤ እፈጥርላቸዋለሁ። እንደውም ገና ክበቡን የያዝኩኝ ጊዜ ብዙ ተጠቃሚ አልነበረም። በየጊዜው ይሄን ግንዛቤ እያስጨበጥኳቸው እያስጨበጥኳቸው አሁን እኔ ብኖር ባልኖርም ገብተው ይጠቀማሉ። ከኔ ጋር የሚሰራ አንድ ወንድ አለ። እኔ ባልኖር ቀጥ ብለው እሱን ይጠይቁታል፣ unit leader ኡን ይጠይቁታል። Teacher የሞዴስ ክፍል ፈልገናል ብለው ተጠቅመው መጠቀም ያለባቸውን ተጠቅመው አርፈው እረፍት አድርገው ይሄዳሉ። እና ይሄ አሁን እኔ ራሱ በጣም የሚያስደስተኝ ስራ ነው። ምክንያቱም በእኛ ጊዜ ይሄ ታሪክ አልነበረም። ልክ እኔ አሁን period በመጣብኝ ሰዓት ሰፈር ነበር መቀረው። አሁን በአሁን ልብስ ነካው እያልኩ እየተሸማቀኩኝ እንትን ስለምል ስለነበረ አልማርም ነበረ። በቃ በወር ውስጥ must 3 ቀን አልመጣም ነበር፣ ትምህርት እቀር ነበር። ለምን ይሄ ነገር አልነበረም በእኛ ሰዓት ማለት ነው። ከዛ አንጻር አሁን የድሮ የራሴን ታሪክ ስለማነሳ ይሄን ነገር በየጊዜው ግንዛቤ እፈጥርላቸዋለሁ። እንዳትሄዱ ሞዴስ አለ ተጠቀሙ እያልኩኝ እነግራቸዋለሁኝ። አሁን በነፃነት ገብተው ተጠቅመው እረፍት አድርገው እየወጡ ነው ያሉት።
ከመምህርት ፈቲያ ራህማቶ ጋር ከመሰነባበታችን በፊት ፕሮግራሙን ለሚከታተሉ ሁሉ አድማጮች ተከታዩን መልእክት ታስተላልፋለች።
አላማ ኖሮን ያንን አላማችን ምን ማድረግ ነው? በቃ ትምህርትና ትምህርት ነው። ያንን ትምህርት ከግባችን አድርሰን ወደፊት የሚጠብቀንን ስራ ብንይዝ ነው የሚሻለው። እቺ ውጭም የምንላት አዲስ አበባ ለስራም የምንለው ጊዜያዊ ነገር ነው የሚሆነው። ዘላቂ የሚሆነው ግን በቃ በትምህርታችን በርትተን ያን ደረጃ መድረስ ወይም ደግሞ ትልቅ ደረጃ መድረስ እንዳለብን ነው የምመክረው። ስለዚህ ወደ ትዳርም ዓለም ባንሮጥ ጥሩ ነው። ምክንያቱም ትዳር የትም አይቀርም፣ የምንደርስበት ነገር ነው። ያ ስለሆነ አሁንም እህቶቼም ልጆቼም ምንድን ነው የምለው፣ በቃ አላማችንን አጥብበን አናለም። በቃ ሰፋ ያለውን እናለም። ምንድነው በቃ አንድና አንድ ነገራችን ምንድን ነው? እንማር፣ እንለወጥ። ተለውጠን ቤተሰቦቻችንም ለመለወጥ ምንችለው ምን ስንሆን ነው? እኛው ራሳችን ትምህርታችን በአግባቡና በስርዓቱ ተምረን ጥሩ ውጤት አምጥተን ፈጣሪ ያለልንን ነገር እንትን ለማድረግ በተቻለን መጠን መማር መለወጥ ነው። ቤተሰቦቻችንን መለወጥ የምንችለው እኛ ስንማር ነው ነው የምለው። እንግዲህ ሁሉም እህቶቻችን ነገ ትልቅ ደረጃ ደርሰው የወንድ እጅን የሰው እጅን ሳያዩ ትልቅ ደረጃ እንዲደርሱ ምኞቴ ነው። በጣም አመሰግናለሁ።
ያላለቀ ጉዞ።
መምህርት ፈቲያ ራህማቶ ልምዷንና የግል ተሞክሮዋን ስላጋራችን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። እዚህ ላይ ፈቲያ ብቻ ሳትሆን ግን መላው ቤተሰቧ፣ የባሏን ቤተሰቦች እዚህ ላይ ሊመሰገኑ ይገባል። ምክንያቱም ልጅ በልጅነቱ ይዳራል ተብለው ልጅሽን ብቻ አሳድጊ ብለው እቤት ቢያስቀምጧት ኖሮ፣ ተባባሪዎቿ ባይሆኑ ኖሮ ዛሬ ፈቲያ ያለችበት ቦታ አናገኛትም ነበር። ስለዚህ ከመላው ቤተሰቦቿ ጥሩ ተሞክሮ እንዳገኛችሁ እምነታችን ነው። አድማጮች፣ በነገራችን ላይ እኔም ጥሩ ልምድ አለኝ፣ ሌሎች አድማጮች ከኔ ታሪክ ብዙ ሊማሩ ይችላሉ የምትሉ አድማጮቻችን ካላችሁ በዚህ ፕሮግራም ላይ መሳተፍ ትችላላችሁ። እንደዚሁም ደግሞ ጎጂ ድርጊቶችን በመከላከል ረገድ በአካባቢያችንም በማህበረሰባችንም ውስጥ አርአያ ናቸው የምትሏቸውና ሊመሰገኑ የሚገቡ የማህበረሰብ ክፍሎችም ካሉ በቴሌግራም አድራሻችን ልትጠቁሙ ትችላላችሁ። ለአሁኑ ግን በስልጥኛ ከተዘፈኑ ዘፈኖች መካከል አንዱን ጋብዛችሁና እንመለስ።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራም ነው። ሙዚቃ ሰምተን ተመልሰናል። ፕሮግራማችንን ዘና እያላችሁ እየተከታተላችሁ እንደሆነ እምነታችን ነው። ያው እናንተ ዘና ብላችሁ ፕሮግራማችንን እየተከታተላችሁ ጎጂ ድርጊቶችን ለመከላከል የተለያዩ ግንዛቤዎችን እንድትወስዱ ያስችላል ብለን ያዘጋጀናቸውን ዝግጅቶች ነው እየተከታተላችሁ የምትገኙት። አሁን ደግሞ ተከታታይ ወደ ሆነውና እናንተም በጉጉት ወደምትጠብቁት ፀሐይና በረዶ ድራማ ነው የምናልፈው። ባለፈው ሳምንት ፀሐይና በረዶን ክፍል 22 እንደተከታተላችሁት መኮንን ፖሊስ ጣቢያ ባጋጠመው ሁኔታ ራሴን አሞኛል ብሎ ተኝቷል። ጥሩዬ ደግሞ ባለቤቷን በብስጭት እንዳይጎዳ ሰግታለች። ንጋቷና ጥሩዬ ስለዚህ ጉዳይ እየተነጋገሩ ድንገት እመቤትን ወደ እነሱ ጋር ስትመጣ ሲመለከቷት የጀመሩትን ወሬ አቋርጠዋል። እመቤት ግን ስለሚያወሩት ጉዳይ ከምታውቀው ፖሊስ ሰምታ ስለነበረ መኮንን የተኛበትን ጉዳይ እነሱ ቢደብቋትም አውጣታ ደርሳበታለች። ያገኘችው ፖሊስ ጎረቤቶቻችሁ እርስ በርስ ተካሰሱ ብሎ እንደነገራት አጫውታቸዋለች። ንጋቷም ስለ እሱ ብቻ ነው ወይ ያጫወተሽ? ስለ ልጅቷስ ማለትም ስለ ፀሐይ ጉዳይ አላነሳብሽም ወይ ስትላት እሱ ባያነሳባትም እሷ እንደጠየቀችው ነግራታለች። ፖሊሱም ልጅቷ ብታለቅስም ጥቃት ደረሰብኝ ብላ እስካልከሰሰች ድረስ አለቀሰች ተብሎ መክሰስ እንደማይቻል እንደነገራት እየገለጸችላቸው ነበር። ፖሊሱ በተጨማሪም እናንተ ጎረቤቶቿ ስለሆናችሁ ደፍራ እንድትናገር አበረታቷት ብሎ ምክር እንደሰጣትም ስታስረዳቸው ነበር። የእንግዳ አከራይ ስለሆነው ስለበለጠ ሲነሳ ደግሞ ንጋቷ መኮንን ደውሎ እንዳገኘውና ከመታወቂያው ላይ ስሙንና የመኖሪያ አድራሻውን እንደነገረው ለእመቤት አስታውሳታለች። በተለይ የስሙ ነገር ሲነሳ እመቤት ስምን መላክ ያወጣዋል እንደሚባለው ስሙን ከግብሩ ጋር አመሳስላ መቼም አሸብር ነው የሚሆነው ብትልም ስሙ ግን እንግዳ መሆኑን ንጋቷ ነግራታለች። ያም ሆነ ይህ ይህንን መነሻ ይዘው የጀርባ ታሪኩን ለማጣራት እንደሚያስችላቸው እመቤት እየተናገረች ሳለ ንጋቷ ደግሞ እንግዳ የተባለው ጎረቤታቸው ሲወጣ ድንገት በመስኮት በኩል ከርቀት አየችውና ወሬያቸው ተቋረጠ። ወዲያው አይናቸውን ወደ እሱ ጋር አደረጉ። እንደተለመደው ፀሐይ ላይ ከውጭ ቆልፎባት ወጣ። እመቤትም እሱን ልትከተለው ከቤት ወጥታለች። ወንጀለኛ በክትትል ነው የሚያዘው። የት እንደሚሰራና የት እንደሚጠጣ ካወቅኩኝ የጀርባ ታሪኩን ለማወቅ ቀላል ነው ብላ ነው እመቤት ልትከተለው ከነጥሩዬ ቤት የወጣችው። ክፍል 23 ፀሐይና በረዶ ይቀጥላል።
እንዴ ወደ እኔ ሱቅ ነበር እንዴ የምትሄደው?
አለሽ የሌለሽ መስሎኝ ነበር።
እንዴት አልኖርም? ሱቄ እኮ ነው። ወጣ ብዬ ነበር የመጣሁት። ምን ልርዳ?
ውሃ ስጭኝ።
ውሃ ስጭኝ?
አዎ ውሃ ስጭኝ።
ምን አይነት ውሃ?
ውሃ ደግሞ ምን አይነት አለው?
ማለቴ አሁን የምትጠጣው ነው ወይስ ቤት የምትወስደው ማለቴ እኮ ነው።
በገንዘቤ ከገዛው በኋላ አሁን ልጠጣው ወይ ወደ ቤት ልውሰደው? ምን አገባሽ?
አሁን የምትጠጣው ከሆነ በብርጭቆ ልሰጥህ ነው። ቤት የምትወስደው ከሆነ ደግሞ የታሸገው ልሰጥህ ነው።
እሺ ቤትም ወስደው ነው።
እሺ ስንት ጠርሙስ ልስጥህ? ሁለት ጠርሙስ?
የምን ጠርሙስ ነው የምታወሪው? ፕላስቲኩን ነው ያልኩሽ።
አዎ ገብቶኛል። ስንት ፍሬ ልስጥህ እኮ ነው ያልኩት።
እሽጉን ነው የምፈልገው።
የስንት ሊትሩን?
የትልቁን።
ትልቁን ማለት ነው 2 ሊትሩን?
ኦፋ አዎ ማለት ነው አልኩሽ።
ስለዚህ የ2 ሊትሩን ውሃ እሽግ ማለት ነው?
አዎ አልኩሽ እኮ። ይኸው ብሩ።
ምንድን ነው ይሄ?
ምንድን ነው ይሄ ማለት? ብር ነዋ። ሌላ ምን ይመስልሻል?
ብርማ ብር ነው፣ ግን እሽግ ውሃ ለመግዛት አይበቃማ።
ማለት?
ማለትማ ያስጨምርሃል።
ከመቼ ጀምሮ?
ቆየ ዋጋ ከጨመረ።
አንቺ ጋ ነው ወይስ ሁሉም ጋር?
ሁሉም ጋ ነው እንጂ እየዞርክ መጠየቅ ትችላለህ።
ኧረ ተይው። እሺ ስንት ነው የሚያስጨምረው?
30 ብር ጨምርበት በዚህ ላይ።
ሴትዮ የራስሽን ግብር ጨምረሽበት እንዳይሆን።
አይዞ ጨምሬበትም ከሆነ ትከሰኛለህ እንደለመድከው።
እንደለመድከው ማለት?
ያው ቅድም ጎረቤት እንደከሰስከው ማለቴ ነው።
አሃ አንቺም ጋር ወሬው ደርሷል።
ቆየ ከደረሰ።
ይህ ስራ ፈት መንደር። በያሁኑ ውሃውን ስጭኝ፣ አንቺንም ሳልከስሽ።
ምን ብለህ ነው ደግሞ የምትከሰኝ?
በአግባቡ አገልግሎት አልሰጥም ስላልሽ ደንበኞቿን ታጉላላለች ብዬ፣ በዚያ ላይ ደግሞ ግብር የምትከፊም አትመስይም። ለመሆኑ ንግድ ፍቃድ ራሱ አለሽ?
እሱን ክሰሰኝና አሳያለሁ።
እሱንም አሳይሻለሁ። ቆይ በዚህ ትዕቢትሽ ከቀጠልሽ ሱቅሽ በ10 ሳንቲም ሚስማር እንዲታሸግ ነው ማደርገው።
ሚስማር እኮ ዋጋው ጨምረዋል። አልሰማህም እንዴ?
አይ አልሰማውም ነበር።
አዎ ሚስማርም መዶሻም አለንጋም ዋጋው ጨምሯል።
ግድ የለም አለንጋ ከፈለግሽ እኔ ጋ አለ።
አዎ አለ። ስለ እሱማ ሰማው እኮ ሰማው። ድምፁ ያስተጋባል አሉ።
አዎ በቅርቡ ለአንቺም አሰማሻለሁ። እንዲህ እንደ ናቅሽኝም አትቀሪያት።
ማስፈራራቱን እንኳን ለዛች ምስኪን ተወው።
ምን ማለት ነው እሱ?
ምን ማለት እንደሆነማ በደንብ ታውቃለህ።
አንቺ ነሽ የምታውቂው። ጠበቃው አንቺ አይደለሽም እንዴ?
አዎ እኔ ጠበቃ ነኝ። እኔ ብቻ ሳልሆን አብዛኛው የዚህ መንደር ሰው ለተጎዳ ሰው ጠበቃ ነው። ተከሳሹ ደግሞ አንተ ነህ።
ኧረ እባክሽ።
አዎ እንደዛ ነው። ስለዚህ በቅርቡ ፍርድ ቤት ውስጥ የምንገናኝ ይመስለኛል አቶ እንግዳ።
አዎ እንገናኛለን። እኔ ገዳይ፣ አንቺ ሟች ሆነሽ።
ምን ማለት ነው?
እንደፈለግሽ ተርጉሚ።
ስማ፣ አንድ ቀን ሕጉ እስኪያቆም ድረስ ሚስትህን ማስፈራራት ትችል ይሆናል። እመቤትን ግን አስፈራራለሁ ብለህ ግን በፍጹም እንዳታስብ እሺ?
ግድ የለም እኔም ባትፈሪ የያዝኩትን ትፈሪያለሽ።
የያዝከውን ፈጣሪ ካልሆነ በቀርማ አልፈራህም።
ምን እንደያዝኩ በቅርቡ ታይዋለሻ። ለማንኛውም ዛሬ እዚህ ሱቅ መግባቴ ስህተት ነበር። ውሃውን ከሌላ ሱቅ እገዛለሁ።
ሌላው ሱቅ በጣም ሩቅ ነው። በዱቤም ቢሆን ከዚህ ብትወስድ ይሻልሃል።
ሌላው ሱቅ የምድር ወገብ ጫፍ ቢሆን እንኳን እዛ ሄጄ እገዛለሁ። ከአንቺ ከመገዛ እዛ ይሻለኛል።
እሺ እንግዲህ ብቻ ውሃ ፍለጋ የምድር ወገብን ስትዞር ልጅቷን በውሃ ጥም እንዳትገላት።
የገዛ ሚስቴን እንኳን በውሃ ጥም በምንም ብገላት አንቺን አይመለከትሽም።
ይመለከተኛል። ሰው ስለሆንክ የሰው ጥቃት ይመለከተኛል።
አይመለከትሽም። ቢመለከትሽም ምንም አታመጭም። ደህና ሁኚ።
ደህና ያርግ።
አድማጮች፣ ፀሐይና በረዶ ክፍል 23 በዚሁ ያበቃል። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ እንግዳ ሲራጅ ተካና እንደመቤት ደግሞ ጽናት አበራ ናት። ሳምንት ክፍል 24 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም የተከታተላችሁትን ይመስላል። አብራችሁን በመቆየት ዝግጅቶቻችንን ስላዳመጣችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።